ወንጌል ከተመሰረተች ስንት ዓመቷ ነው ወንድሜ?
አላውቅም።
አታውቅም?
አዎ።
የማታውቅበት ቤተክርስቲያን ውስጥ ነው ያለኸው?
አሁን ስለ ቤተክርስቲያን ነው ለማውራት ነው ወይስ
አይ ከቤተክርስቲያን ውጪ ነህና የአንተ church የስንት ዓመት ታሪክ እንዳላት እንኳን አለማወቅህ ትንሽ ግር ያሰኛል፣ ያስደንቃል ነው። እሺ።
ችግር የለም። እሱ ታሪክ
ድኛለሁ ብለህ ነው የምታምነው?
በደንብ አዎ።
እሺ፣ ሰው ለመዳን ምን ማድረግ አለበት?
በክርስቶስ ኢየሱስ ማመን።
ብቻ?
በክርስቶስ ኢየሱስ ማመን።
ማመን ወይንስ ማመን ወይንስ ማመን ብቻ brother?
የዘላለም ሕይወት ያሰጣል። አይ ማመን ያልኩህን በለኛ አንተ ሳትጨምር።
እኮ ማመን ወይንስ ማመን ብቻ?
ወደ doctrine ሳንሄድ
ለምሳሌ እስኪ አምስቱን ብቻዎች ንገረኝ እስኪ፣ የፕሮቴስታንት አምስቱን ብቻዎች ታውቃቸዋል?
አማኝ መሆኔን
አምስቱ ብቻዎች እነማን ናቸው?
እኮ እሱ አንዱ እምነት ብቻ ነው። ስለዚህ አሁን እምነት ብቻ እኮ ስንል እኮ ምና እንዳትለኝ፣ እሱ doctrine ነው።
ገና ለገና እየሰጋህ ነው የምታወራው። እንዲህ መጽሐፍ ቅዱስ ላይ እምነት ብቻ የሚለውን እንዳታሳይ እንዳትለኝ ብለህ መግባት በራሱ በነገራችን ላይ እጅ ሰጥቶ ወደ ሜዳ መግባት እንደማለት ነው። እንዴት ነው የማልጠይቅህ? በደንብ አድርጌ እጠይቅሃለሁ እንጂ የእምነት ብቻ እዩዬ ነው አይደለም።
እንደዛ አይደለም። አሁን ወደ እንትን አሁን ወደ አልዳንክም ወይ ስላልከኝ እኔ መዳኔን ለማረጋገጥ ነው የገባሁት።
ይኸውልህ እዩዬ፣ አንተ በአፍ ድኛለሁ ስላልክ አይደለም። መጽሐፍ ቅዱስ መዳንህን ለአንተ ምስክርነት መስጠት ይኖርበታል። Okay፣ የሚያድን ትምህርት ይዛል አልያዝክም የሚለው አንተ በአፍህ 20 ጊዜ ስለ ጮህክ አይደለም።
እርግጥ
እንመዝናለን በመጽሐፍ ቅዱስ። Okay፣ እሱ ነው ትክክለኛው አካሄድ። አሁን እምነት ብቻ የሚለውን ትምህርት ከመጽሐፍ ቅዱስ እንዳትጠይቀኝ ትላለህ እንዴ? እንዴ እጠይቅሃለሁ እንጂ በደንብ አድርጌ እጠይቅሃለሁ።
ያልኩህን ምናልባት ማለት ልደትዬ መስማት የምትፈልግ ከሆነ አሁን እኔ የምለውን ብቻ ብትል ጥሩ ነው።
አንተ የምትለውንማ አልልም።
ምናልባት የሚሰማም ሰው ስላለ።
አንተ የምትለውን አልልም። እኔ እጠይቅሃለሁ።
እኮ አይ ጨምረህ እኔ ያላልኩትን እያልክ ይሆናል።
እምነት አልጨምርብህም። አንተ የምትለው ላይ አልጨምርብህም። አንተ የምትለው ላይ ሳይሆን የምጨምርብህ ፕሮቴስታንት የሚለውን ግን እጠይቅሃለሁ።
በቃ እሱን ያዝ።
ገብቶሃል? አንተ የምትለው ላይ የአንተን ሀሳብ twist አላረግም።
ችግር የለም።
Look፣ የአንተን ሀሳብ twist አላረግም። ሀሳብህን ወደዛና ወደዚህ አላምታታብህም። ግን ቃሪ አንድ ቁጥር የጻፈልኝ ነው። Okay my brother ና ግባሽ። ምንድን ነው መሰለህ የምጠይቅህ ምን መሰለህ፣ እምነት ብቻ ብለኸኛል። የመጀመሪያውን doctrine አይደለም? አሳየኝ የእምነት ብቻን ትምህርት መጽሐፍ ቅዱስ ውስጥ።
እሺ መቼስ ቃል በቃል እንደማትለኝ ተስፋ አደርጋለሁ። ደስ
Concept ኡን ንገረኝ እስኪ፣ የእምነት ብቻን concept ንገረኝና ከዛ መጀመሪያ የትኛውም ነገር ሲጠየቅ ማብራሪያ ትሰጥበታለህ። ከዛ መጽሐፍ ቅዱስ ላይ ደግሞ ታሳየኛለህ። እስኪ ንገረኝ፣ እምነት ብቻ ማለት ምን ማለት ነው?
እሺ እምነት ብቻ ማለት አንድ ሰው በክርስቶስ ኢየሱስ በማመን የዘላለም ሕይወት ያገኛል ማለት ነው። ምንም አይነት ስራ ሳንጨምር።
በማመን ብቻ ነው ወይንስ በማመን?
ያ በማመን ብቻ የዘላለም ሕይወት ይገኛል ብለን ስለምናምን።
በማመን ብቻ። በማመን ብቻ አንድ ሰው በክርስቶስ እስኪ
እሺ።
ቃሌ እንኳን ደህና መጣህ።
መጽሐፍ ቅዱስ ላይ ምዕራፍ
እንዴት ነህ? አይሰማም መሰለኝ I think። ቃሌ እሺ፣ ቀጥል እዩ። Sorry አዲስዬ ሰላም ብያለሁ። ቀጥል እዩ።
እሺ ዮሐንስ ወንጌል ምዕራፍ 6 ላይ፣ በነገራችን ላይ ዮሐንስ ወንጌል ምዕራፍ 6 ሙሉ ማየት ብናየው ደስ ይለኛል፣ ግን ችግር የለውም።
ዮሐንስ ወንጌል ምዕራፍ 6 ቁጥር ስንት? ንገረኝ፣ ያንተን ሀሳብ።
ዮሐንስ ወንጌል ምዕራፍ 6 ቁጥር 28 እንደዚህ ይላል።
እሺ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ ይዘሃል መጽሐፍ ቅዱስ አንተ?
ዮሐንስ ወንጌል ምዕራፍ 6 ቁጥር 28። እነርሱም ታዲያ ቃል ሰላም ላንተ
እየጠራንህ ነበር። ሰላም ላንተ ይሁን። እንዴት ነህ? Okay, I think network ይሁን I don't know። እዩ ቀጥል።
ይሰማል ድምጼ?
ትሰማለህ፣ ግን እየቆየ ምናምን ነገር ነው።
እንዴት ያለሁበት ቦታ ትንሽ ኔትወርክ ያስቸግራል መሰለኝ። በስንት ጊዜ ባገኘ ልደትሻ፣ እንዴት ነህ በእናትህ?
አረ እውነት ቃሪ ተወዳጅ እንዴት ነው ወንድም አለም ሁሉ ሰላም?
እግዚአብሔር ይመስገን። ደግሞ ድነትም ማከፋፈል ጀመረ እንዴ ልጅ? እስቲ ገብቼ ልውሰድ ካለ ብዬ እኮ ጥያቄ መልሼ ቢሆን እ?
ለስንት ሰው ነው?
እንዴት ነህ?
አለሁልህ።
ግድ የለም እስቲ ያለውን ደግሞ እዚህ ጋር እምነት ብቻ እያልክ እስቲ ትጠይቃለህ። ተው ተው፣ ግን እንወያይ።
አሁን
ውይይቷን እኮ pend አድርጋት እስካሁን።
ከአማን ጋር እኮ እንወያይ ብዬ አማንን አወራሁት እንድንወያይ፣ ግን አማን I think for some reason ለተወሰነ ጊዜ ውይይቶች አቁሜያለሁ ብሎኛል። እስቲ እኔ እናንተ እናወራና በውስጥ ርዕሳችንን መርጠን እንገባለን። በቃ አሁን አማን ከተወሰነ ጊዜ በኋላ ነው ወደ debate የምመለሰው ስላለኝ so አሁን ወደ አንተ መምጣት እችላለሁ። No worries፣ እናወራለን።
በቃ ስልክ ደውላለሁኝ፣ በውስጥም እናወራለን። ጫጫታ ላይ ነኝ ያለሁት። ሰላም ልበል ብዬ ነው የገባሁት እንደምሰማው ነው።
እሺ ቃልዬ፣ thank you my brother። እሺ እናወራለን፣ ደውላለሁ እንደወጣው፣ ከ live እንደወጣው።
ወንድሜ bye።
መጽሐፍ ቅዱስ መቼ ልስጥህ ቃሌ ለአንተ? ወጣ ይሄ ሰውዬ። እሺ እዩ፣ በጣም ይቅርታ disrespect አድርገህ እንዳትቆጥርብኝ፣ የራሱ ወገን ነው ወዳጄ ስለሆነ ሰላም ልበለው ብዬ ነው።
ኧረ ችግር የለም። እሺ ልቀጥል።
እሺ።
ዮሐንስ ወንጌል ምዕራፍ 6 ቁጥር
ዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ እምነት ብቻ ያልከውን ማብራሪያ ወይም ደግሞ የሰው ልጅ የሚድነው በእምነት ብቻ ወይም በክርስቶስ ኢየሱስ ብቻ በማመን ይድናል ያልከኝን ሀሳብ ይነግራል ስላልከኝ እንዲህ ይላል። እሺ ላንብብ። ይዛል አንተ ወይንስ እኔ ላንብብልህ?
እኔ ላንብብልህ።
ቀጥል። በጣም ጥሩ።
እሺ እንደዚህ ይላል። በኢየሱስ ስም አነባለሁ። እነርሱም ታዲያ የእግዚአብሔር ስራ ለመስራት ምን ማድረግ አለብን አሉት። ኢየሱስም እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው ሲል መለሰላቸው።
ቁጥር ስንት ነው ያነበብከው? ቁጥር ስንት ነው ያነበብከው?
ቁጥር 28፣ ቁጥር 28።
እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እሺ እዚህ ጋር ምን እኛ በእግዚአብሔር አናምንም ብለናል? የሰው ልጆች በእግዚአብሔር ሳያምኑ ድነትን ያገኛሉ ብለናል?
አሁን አይ ይሄ አሁን መነሻውን ነው፣ ከመነሻው ልስጥ ብዬ ነው።
እሺ እኮ ከመነሻው ስትሰጠኝ ይሄ ጥቅስ በምን አይነት አካሄድና በምን አይነት ሁኔታ እምነት ብቻ ለሚለው ትምህርት፣ አንቺ ግቢ እስኪ በጣም ጠፍተሻል። እምነት ብቻ ከሚለው ትምህርት ጋር እስኪ እንዴት ሊሄድና ሊታረቅ እንደሚችል አስረዳኝ።
እሺ አሁን እዚህ ጥቅስ ላይ ለመቆየት አይደለም፣ ማለት ለመቆየት ስልህ መነሻ ላደርግልህ ነው እንጂ ያው አሁን ስራ እግዚአብሔር እንድንሰራም የፈለገው ስራ አለ። ያ ስራ ምንድን ነው ሲባል በክርስቶስ ኢየሱስ ማመን ነው። ስለዚህ አምነናል ወይ? አዎ። አሁን ማመን ብቻ ታዲያ
Of course በክርስቶስ ኢየሱስ ማደንማ እኮ ማመን እኮ እዩ፣ በክርስቶስ ኢየሱስ ማመን ይሄ የመጀመሪያው ስራ ነው።
እኮ ልሰጥህ እኮ ነው። ይኸውልህ ልሰጥህ ነው ልቲ ትንሽ ከጠበቀኝ አሁን ማመን የሁሉም ሰው አሁን የእግዚአብሔር የሚፈልገው ማመን ከሆነ ስለዚህ ማመን ታዲያ ምን ያሰጣል የሚለው ነገር ዮሐንስ ወንጌል ደግሞ እዚሁ ላይ ከዚሁ ሳንወጣ እዚሁ ክፍል ላይ እናገኛለን። እንደዚህ ይላል።
ይሄኛውን አልጨረስነውም እኮ፣ ይሄኛውን ምን ለማለት እንደተፈለገ
እግዚአብሔር ምን እንደዚህ ይላል። ይኸው እኮ አልኩ። የእግዚአብሔር አሁን ከዚህ ክፍል ላይ የምናገኛለን አልኩ። እግዚአብሔር የሚፈልገው ነገር አለ ወይ ከሰው ልጅ? አዎ። ምን ይፈልጋል?
እኮ በክርስቶስ ይሄንን ክፍል እምነት ብቻ ለሚል ጥቅስ ነበር ያመጣልኝ።
በላከው እንድናምን
በጣም ከይቅርታ ጋር እኔ ወንድም እና
እኮ መነሻ የሆነኝ ዘንድ ነው ያልኩ እኮ ንደቲ፣ መነሻ የሆነኝ ዘንድ ነው። እምነትን ራሱ መነሻ የሆነኝ ዘንድ ነው አልኩ። አሁን ይኸው እዚህ ክፍል ላይ ደግሞ በእምነት ብቻ የሚለውን እዚህ ክፍል ላይ ደግሞ እሰጣለሁ። ዮሐንስ ወንጌል
እሺ በእምነት ብቻ የሚለውን ምን ክፍል ላይ? ዮሐንስ ወንጌል ስንት?
ዮሐንስ ወንጌል ምዕራፍ 3 ቁጥር 16።
እሺ ይሄንን እንኳን እኔ ላንብበው please፣ በጣም ስለምወደው ጥቅስ።
እኔ ላንብበው ልደቲ።
አይ እኔ ላንብበው፣ ግድ የለም።
ሳነበው እንትን ስለሚለኝ።
ግድ የለም። አንዱን አንተ አንብባል፣ እኔ ይሄኛውን ላንብበው። ይሄ በጣም የምወደው የመጽሐፍ ቅዱስ ክፍል ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። እሺ።
አላገኘው ማለት
ይቅርታ ስልክ ገብቶብኝ ነበረ።
እሺ፣ አላገኘነውም። እዚህ ውስጥ በእምነት አንድ ሰው በእምነት የዘላለም ሕይወት እንደማግኘት እንደሚችል።
በእምነት እኮ የዘላለም ሕይወት እኮ አይገኝም ብሎ እኮ የሚያምን እኮ ክርስቲያን የለም። ኦርቶዶክሳዊ ክርስቲያን ነው። አሁን እኮ የተቸገርነው የእምነት ብቻ ማብራሪያና እያንዳንዱ መጽሐፍ ቅዱስ ውስጥ ያሉት የሰው ልጆች በጸጋ ይድናሉ በሚለው ማብራሪያ ውስጥ ልናገኛቸው አልቻለም። አሁን በጣም ትልቁ ግጭት ምን መሰለህ?
አሁን ቅድም እምነትን ብቻ አብራራ ስትለኝ ምን ብዬ አብራራው?
አዎ፣ በእርሱ የሚያምን ቅድም ነግሬሃለሁ።
ቅድም እምነትን ብቻ ስትለኝ አብራራ ስትለኝ ምን ብዬ አብራራ?
ቅድም እምነት ብቻ ብለህ ስትለኝ በክርስቶስ ኢየሱስ በማመን ብቻ የሰው ልጆች የዘላለም ሕይወትን ያገኛሉ አልኩኝ። መጽሐፍ ቅዱስ በተቃራኒው ማመን የድህነት መጀመሪያ እና ቁልፉ ዋናው ነገር ማመን ነው። የሰው ልጆች ሳያምኑ ከጀመሩ የዘላለም ሕይወት እንዴት ያገኛሉ? አለማመን እኮ ያስፈርድብሃል፣ አያድንም። ማመን ነው የሚያድነው። ግን አንተ የተጠቀምከው ማብራሪያ ወይም ደግሞ sola fide የሚለው ማብራሪያ እና እዚህ መጽሐፍ ቅዱስ ላይ ያሉት የተራራቁ ነው። ለምሳሌ መጽሐፍ ቅዱስ ላይ የሰው ልጆች በማመን ይድናሉ ብሎ በሚናገርበት ሰዓት ላይ በፍጹም ቅዱሳት ሚስጥራትን exclude አያደርግም ወይም ደግሞ አያወጣም። በእምነት ውስጥ የሰው ልጆች አምኖ መጠመቅ ተጠምቆም የጌታን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደሙን መውሰድ እንዳለባቸው ጨምሮ የሚያስረዳ ነው እንጂ እምነት ብቻ ነጥሎ ባመንክ ቁጥር ትድናለህ፣ ሚስጥራት ጭራሽ አያስፈልጉም የሚል ማብራሪያ አይሰጥም። በተቃራኒው ግን እምነት ብቻ የሚለው ትምህርት በተቃራኒው ግን አሁን ምን መሰለ እያሱ መለየት ያለብን እኛ sola fide የሚለውን ትምህርት ልክ አይደለም ስንል ስራ ልንጨምርበት አይደለም። By the way አሁን ብዙ ጊዜ አውርተናል እዚህ topic ላይ። እኛ በእምነት ብቻ አይዳንም ስንል ስራችንን ለመጨመር አይደለም። No፣ በእምነት ብቻ አይደለም፣ አምኖ በመጠመቅ ነው ለማለት ነው እንጂ የእኛን ስራ እንጨምርበትና እምነት ብቻ ላይ ስራ ሲጨመር የክርስቶስ የመስቀል ስራ አለ ማለት አይደለም። እኛም በጸጋው ነው የዳንነው ብለን ነው የምናምነው። ግን የእኛ በጸጋ መዳንና የእናንተ በጸጋ መዳን ልዩነት አለ። እኛ ከሚስጥራት የተለየ ድነትን አይደለም የምናምነው፣ እናንተ ግን ከሚስጥራት የተለየ ድነትን ታምናለህ። ለምሳሌ ይህንን ጥቅስ ያስክልኝ። ይሄ የመጽሐፍ ቅዱስ ጥቅስ ዮሐንስ 6:28፣ ዮሐንስ 3:16 ከሌሎች የመጽሐፍ ቅዱስ ክፍል ጋር ይጋጫል? እያሱ?
ምን አልከኝ? ከምን ጥቅስ?
አይጋጭማ?
ከየትኛው ጥቅስ?
ከሌሎቹ የመጽሐፍ ቅዱስ ጥቅስ ጋር ይጋጫል ብለህ ታስባለህ?
አይጋጭም፣ አይጋጭም፣ አይጋጭም።
ካልተጋጨ የማርቆስ 16:16 እስኪ ያውጣና በራስ አንደበት አንብብልን እስኪ።
ያመነ የተጠመቀ ይድናል፣ ያላመነ ግን
ስለዚህ አሁን ያመነ የተጠመቀ ይድናል ሲል እና ዮሐንስ ወንጌል በእርሱ የሚያምን ብሎ ሲናገር ጥምቀትን ያስወጣል?
No፣ ለምንድን ነው? ይሄ እኮ የሚጋጭ ጥቅስ አይደለም። አሁን ሙሉ ቁጥሩን እኮ ነው አይደል ማየት ያለብን። 16 16 ያመነ የተጠመቀ ይድናል፣ ያላመነ ግን አሁን ድነትን ጥምቀት ውስጥ እኮ አላስገባውም።
No, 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 no፣ አስገብቶታል። ሁለቱም ውስጥ ነው ያለው።
አይ አሁን ለምሳሌ ታዲያ ለምን ያልተጠመቀም ለምን አላለም?
No, no, no፣ no፣ እኛ የምናወራው አየህ፣ አሁን እዚህ ጋር ነው twist የሚደረገው በአብዛኛው ተወዳጅ ፕሮቴስታንት ወንድሞች። መዳን በጥምቀትና እምነት መሀል ላይ የተቀመጠ ነገር ነው እንጂ እምነት ብቻ ላይ ወይንም ደግሞ ጥምቀት ብቻ ላይ የተቀመጠ ጉዳይ አይደለም። እያወራን ያለ ነው እያሱ ስለሚድኑ ሰዎች ነው ስለሚፈረድባቸው ሰዎች ነው እዚህ ክፍል ላይ?
ያ በሁለቱም ነው እንትን አሁን ብታምን መዳኛ መንገድ አሁን መዳኛ መንገድ ተቀምጧል።
አይደለም። እኔ እናንተ እያወራን ያለ ነው ስለሚድኑት No, no፣ ይኸውልህ ይኸውልህ አይደለም።
ደግሞ ይኸውልህ የምትድንበትን መንገድ አለ።
አይደለም። አንዴ እያሱ ቆይ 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 እያሱ አንዴ አንዴ እያሱ ወንድሜ አንድ ጊዜ እኔ እናንተ ስለሚፈረድባቸው ሰዎች ምንም የሚያከራክር አጀንዳ አላነሳንም።
አሁን እኮ ይሄ እንትኑ እኮ doctrine ነው አይደል እንዴ? እሺ።
እሱ አያከራክረንም። እኔ እናንተ እያወራን ያለ ነው ስለሚድኑ ሰዎች ነው አይደለ? እያሱ፣ ስለ መዳን ነው እያወራን ያለ ነው አይደለ?
እሺ፣ አዎ ትክክል።
አዎ ጎበዝ። ስለ መዳን የምናወራ ከሆነ የሚድኑት ምን ያደረጉ ናቸው ይላል ማርቆስ 16 ላይ።
እኮ ግን አሁን እኮ ታዲያ ቁጥሩ እንዴ ከፍለን እንትን በለው። እሺ አሁን ቁጥሩን እሺ አሁን እኔ እናንተ የምናወራው ስለሚድኑት ነው፣ እውነት ነው ልደትዬ።
ልከፍልልህ አይደለም። ስለሚድኑት ስናወራ ምን ያደረገ ይድናል አለ ማርቆስ 16 16 ላይ።
ግን እኮ ቁጥሩን ግን 16 16 ታዲያ ቁጥሩን ከፍለን መረዳት አንችልማ። በሙሉ መረዳት ነው ያለብን።
አንከፍለውም፣ ሙሉ እንጨርሰዋለን። ቃል በቃል እያነበብ ነው እየተረዳ ነው ወደሚቀጥለው እንሄዳለን። የኔ ወንድም እዛ ክፍል ላይ ስለሚድኑትም ስለሚጠፉትም ሰዎች ይናገራል አይደለ? እንደዚህ ብዬ ላስተካክልልህ። ስለሚድኑትም ስለሚጠፉትም ሰዎች ይናገራል አይደለ?
Yeah፣ እሺ።
አሁን አስቀድመን ስለሚድኑት እናወራና ስለሚጠፉት ደግሞ እናወራለን። ስለሚድኑት ሲናገር ምን ብሎ ነው የጀመረው የኔ ወንድም?
ያመነም የተጠመቀም ይድናል።
ለመዳን ምን ያስፈልጋል አለ?
ማመንና መጠመቅ።
Exactly. So ለመዳን ማመንና መጠመቅ necessarily ያስፈልጋል። ግን ደግሞ ይፈረድበታል የሚለው ላይ ደግሞ ምን አስቀመጠልን?
ያላመነ ግን ይፈረድበታል።
አሁን ያላመነ አያከራክርም። በቃ አለማመን በጣም ከባድ ነገር ነው። አለማመን በራሱ ኃጢአት ነው እና ስለዚህ
አሁን ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል።
ይቅርታ አቡሻ አንድ ቀጥልልኝ። በር ላይ ዕቃ ልቀበል ልወጣ ነው።
እሺ።
ኦርቶዶክስ ይቅርታ።
ወይ ልደት እንደምን ነህ? ሰላም ነው?
እግዚአብሔር ይመስገን ደህና ነው።
እግዚአብሔር ይመስገን። ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ምን ነበር ያልከኝ ልደትዬ?
ቀጥል፣ በዚሁ topic ላይ ቀጥል። አንዴ ሰው ዕቃ ልቀበል ልወርድ ነው ከይቅርታ ጋር።
መልካም እሺ። ኢያሱ ሰላም ይብዛ።
እሺ፣ ሰላም ይብዛ። እንዴት አለ?
አለን ይመስገን። እሺ የምጠይቅህ ጥያቄ አለ፣ እሱን clear አድርገህ ትመልሳለህ። ተስማማ?
አዎ፣ ከዚህ ከርዕስ እንዳትወጣ።
መልካም እሺ።
እሺ።
ከርዕሱ አልወጣም። እምነት ብቻ faith alone sola fide ብለህ ነው የምታምነው እና በቀጥታ ይሄን እምነትህን የሚደግፍልህ ጥቅስ ማምጣት ትችላለህ?
በደንብ መጽሐፍ ቅዱስ የሞላው እሱ አይደል? አዎ በደንብ ማምጣት ይችላል።
እሺ ለምሳሌ በዛ አንድ ጥቅስ ላይ አድምተን እንድናወራበት ነው። ምክንያቱ መሞገት ሳይሆን ምናልባት ብዥታዎች ካሉ ብዥታዎችን ለማጥራት የሚያክል እንዲረዳን በሚለው ማለት ነው።
እሺ። እያወጣው ሳይሆን እሺ።
ችግር የለውም። እሺ።
እሺ እንደዚህ ይላል ሮሜ ምዕራፍ 3
ሮሜ ምዕራፍ 3 ቁጥር 28 ከሆነ የምትጠቅሰው እዛ ላይ ማውራት እንችላለን።
አዎ እዛ ላይ ነው የሚጠቅሰው።
መልካም እሺ። ሮሜ ምዕራፍ 3 ቁጥር 28 ያው መጽሐፍ ቅዱስ በእጄ ላይ ስለሌለ ነው። እንግዲህ ሰው በሕግ ስራ ሳይሆን በእምነት እንዲጸድቅ እንቆጥራለን ይላል እና ይሄኛው እንዴት ነው እምነት ብቻ የሚለውን አስተምህሮህን የሚደግፈው? Clear አድርጎ ነገር ይመስል ሰው በሕግ ስራ ሳይሆን በእምነት እንዲጸድቅ እንቆጥራለን ይላል ቃሉ በትክክል።
በቃ ሌላ ነገር አላስገባም።
እምነት ብቻ የሚለውን አስተምህሮ ከየት ነው የምታገኘው? እሺ።
Plus ስላላረገ።
Plus
አዎ፣ ምንም plus ስለሌለ ማለት
ስላላረገ ለምሳሌ ሰው ለመኖር ምግብ ያስፈልገዋል ማለት ውሃ አያስፈልገውም ማለት ነው። Plus ስለሌለ plus ስለሌለ እንደዛ
በቃ አሁን አንተ በጣም በእርግጠኝነት ሆነ ያው በእርግጠኝነት አሁን አንተ በቃ ምግብ የሰው ልጅ ያኖረዋል ማለት መቻል አለብህ። ሌሎቹም ነገር እንዳሉ ቢሆኑም አሁን አንተ በእርግጠኝነት አሁን በሰው እንትን ማለት ነው።
ሰው ሰው ቆይ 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 አንዴ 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 ሌላ ሌሎች irrelevant የሆኑ ነገሮችን በኋላ ላይ ምናልባት ለማብራሪያ ልትጠቀማቸው ትችላለህ።
ስለዚህ ወደ spiritually ደግሞ ስንመጣ በእምነት ብቻ አንተ ማለት ትችላለህ ወይ ነው።
አሁን የተጠየቀው ጥያቄ ግን እምነት ብቻ ብለህ ነው የምታምነው፣ እምነቴ መጽሐፍ ቅዱስ ላይ የተመሰረተ ነው የሚል confession ያለ። እምነት ብቻ የሚለው አስተምህሮ በቀጥታ በመጽሐፍ ቅዱስ በያዕቆብ መልእክት ምዕራፍ 2 ቁጥር 14 አካባቢ ላይ የተኮነነ ትምህርት ሆኖ ሳለ አንተ ግን መጽሐፍ ቅዱሳዊ ጥቅስ አለኝ ብለሃል።
አልተሳሳትኩም።
እሱንም ደግሞ ሮሜ ምዕራፍ 3 ቁጥር 28 አካባቢ ጠቅሰሃል። በቀጥታ ጥቅሱ እንደማይደግፍህ ከ context ኡ አሳይሃለሁ።
ምናልባት
መጀመሪያ ግን መጀመሪያ ግን ሮሜ ምዕራፍ 3 ቁጥር 28 አንዴ እያዳመጥክ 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 እያዳመጥክ
ወንድሜ ምናልባት አንዴ ከልደት ከተነሳንበት እምነት ብቻ ስንል አይ no no፣ ቆይ ቆይ፣ አንዴ topic እንትናችን እየሳት ስለሆነ አንዴ ከይቅርታ ጋር ማለት ነው።
እያዳመጥክ እያዳመጥክ ቆይ ቆይ አልጨረስኩም።
እምነት ብቻ ስንል ምን እያልን ነው የሚለው ነገር ያዝልኝ እኮ።
ስላልጨረስኩኝ አይ እንዲበራልህ ነው እኔ ልሞግትህ።
ይኸውልህ ስራ አያስፈልግም ወደ ማለት እየሄድክ ነው።
አቤት አቤት አቤት።
ለዛ ነው አሁን እንደዛ እምነት ብቻ ስለ ስራ አያስፈልግም የምልህ መስሎ ነው አንተ።
ስራ ለምን ስራ ለምንድን ነው የሚያስፈልገው? ለመዳን ነው።
ያመነ ሰው ስለሚሰራ፣ no፣ ያመነ ሰው ስለሚሰራ የማይሰራ ከሆነ ደግሞ አላመነም ብለህ
ያመነ ሰው ያመነ ሰው ስለሚሰራ ማለት ስራው ለድነት በቀጥታ አያስፈልግም ነው አስተሳሰብ።
ምን ስለ ዳንክ ነው የምትሰራው ነው።
ያመነ
በቃ በአጭር ግልጽ አይደል? እንጂ ለመዳን አትሰራ።
እስቲ ይህንን አሁን ያልካትን ቃል የሚደግፍህን የመጽሐፍ ቅዱስ ጥቅስ ታመጣለህ።
ይኸው አሁን አንተ የጠቀስከው ጥቅስ አሁን ያዕቆብ ይሄ ነው ያዕቆብ የሚያወራው።
አሁን ያልካት
ያዕቆብ መጽሐፍ ላይ ያለው እምነት ያለ ስራ ሙት ነው ማለት አንድ ሰው አምኛለሁ ብሎ እንደፈለገ መሆን የሚፈልግ ከሆነ ሙት ነው፣ እሱ ምንም አይሰራም እያለ ነው።
አንዴ
በአጭር ምን ማለት ነው?
God bless you። ስለዚህ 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 አንዴ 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 በያዕቆብ በያዕቆብ መልእክት ምዕራፍ 2 ቁጥር 14 አካባቢ ወይም ደግሞ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ መጨረሻ አካባቢ ላይ የተኮነነው የእምነት አለመኖር ነው የስራ አለመኖር ነው?
አንድ ሰው ያመነ ሰው ይኸውልህ ያመነ ስም አስጨርሰኛ ያመነ ሰው ይሰራል። ስራ የማይሰራ አማኝ አማኝ አይደለም። እሺ ቀጥል። እኮ ምናልባት ወንድሜ አሁን ቅድም ለዚህ ነው እኮ እምነት ብቻ ስንል ምን ማለታችን የሚለው ነገር ምናልባት ይኸውልህ እኮ እምነት ብቻ ስንል ስራ ያገለለ አይደለም።
ጥያቄውን በትክክል ይኸውልህ፣ ማብራሪያህን ምናልባት ይኸውልህ ውስጥ ውስጥ
አሁን እኮ ለዚህ ነው ያዕቆብን የጠቀስክብኝ።
ስራ ስራ ያገለለማ መሆኑን plus ስለሌለው በሚለው የቅድሙ ቃልህ እንትን negate አድርገኸዋል፣ ሽረህ አድርገዋል።
እኔ ስራ
ይሄ ቃልህ ይሄ እምነትህ ከመጽሐፍ ቅዱስ ጋር consistent እንዳልሆነ እና ይልቁንም የሚያስከው እምነት ታውቃለህ፣ by the way የአጋንንት እምነት ተብሎ እንደተነገረ ይሄ እምነት
አልተባለም። እምነት አልተባለም።
demonic faith ተብሎ የተነገረለት ነው።
የአጋንንት ብቻ አልተባለም።
ሁለት ነገሮችን እንድታሳይ እድሉን ሰጥቼ ነበር፣ አላሳይህ። አንደኛ እምነት ብቻ የሚለውን አስተምህሮህን የሚደግፍልህ መጽሐፍ ቅዱሳዊ ጥቅስ provide አላደረግክም። ሁለተኛ በያዕቆብ መልእክት ምዕራፍ 2 ቁጥር 14 አካባቢ ላይ የተኮነነው የስራ አለመኖር ነው የእምነት አለመኖር ነው ተብለህ ለተጠየቀውን ጥያቄ ቀጥታ መልስ አልመለስክም። So ለእኔ ሳይሆን ታች ላለ ህዝብ አሁን ሁለተኛ ላይ የጠየቅኩህን ጥያቄ ትጠይቃለህ።
እሺ ምን እሺ እኮ ልመልስ። አሁን እኮ ምንም አልሰማኝም። ይኸውልህ አንዴ ስማኝ እሺ። ምናልባት ከይቅርታ ጋር እምነት ብቻ ስንል ስራ ያገለለ አይደለም። እምነት ብቻ ቃል በቃል መጽሐፍ ቅዱስ ላይ የለም። እምነት ብቻ የሚል መጽሐፍ ቅዱስ ላይ ቃል በቃል የተቀመጠ የለም። ይህ ማለት ግን ሐሳቡ ወይም ትምህርቱ አናገኘውም ማለት እኮ ስማኛ ወዳጅ እኮ ስማኛ ሐሳቡ ወይም ትምህርቱ መጽሐፍ ቅዱስ ላይ የለም ማለት ግን አይደለም እያልኩ ነው።
ኬታ መጣ ኬት ኬት ኬታ መጣኸው? ኬታ መጣኸው? ታዲያ እምነት ጥቅስ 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 book chapter verse
ምናልባት እኮ ይኸውልህ አሁን ይኸውልህ እኔ የምሰጥህን ጥቅስ
መጽሐፍ ምዕራፉንና ጥቅሱን እስቲ አንዴ እንድንነጋገርበት ማለት ነው።
እሺ አሁን ምናልባት ብትሰማኝ ጥሩ ነበር።
እንድንነጋገርበት chapter verse
እሺ ዮሐንስ ወንጌል እሺ ዮሐንስ ወንጌል ምዕራፍ 6 አውጣሽ።
እስቲ አውጣና አንብበው።
ያው ምናልባት ለማስታወስ ያህል ኢየሱስን ምን እናድርግ፣ አንተ ምን የተለየ ነገር አለ ምናምን ብለውት ሰዎች ጠይቀውት የመለሰላቸው ወይም ኢየሱስ የነገራቸው ነገር ነው። ቁጥር 28 እንደዚህ ይላል። ምናልባት ከ28 ከማንበብ በፊት 27 ልጀምርልህ ለአንተ በደንብ እንዲገባ ከ26 ጀምርልህ።
እሺ እምነት ብቻ እምነት ብቻ የሚለውን አስተምህሮውን
ኢየሱስም እኮ ላነበል። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ እንጂ ታምራዊ ምልክቶችን ስላያችሁ አይደለም። ለሚጠፋ እንጀራ አትስሩ፣ ነገር ግን የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር ምግብ ስሩ። ለዚህም እግዚአብሔር አብ ማረጋገጫ ማህተሙን በእርሱ ላይ አትሟልና። ከዛ ስማኝ፣ የምፈልገው ሐሳብ ይሄ ነው። እነርሱም ታዲያ የእግዚአብሔር ስራ ለመስራት ምን ማድረግ አለብን አሉት። የዘላለም ሕይወት የሚሰጠው ማለት ነው። ቅድም እንደሰማኝ ኢየሱስ ለዘላለም ሕይወት ስራ ለዘላለም ሕይወት የሚሰጥ ስራ ስሩ እንጂ ሲላቸው ይህን ስራ ምንድን ነው ሲሉት ኢየሱስ ምን አላቸው? ታዲያ የእግዚአብሔር ስራ ለመስራት ምን ማድረግ አለብን አሉት። ኢየሱስም እንደዚህ አላቸው፣ እርሱ በላከው ታምኑ ዘንድ ይህ የእግዚአብሔር ስራ ነው ሲል መለሰላቸው።
አየህ አየህን?
ስለዚህ በክርስቶስ ኢየሱስ ማመን እኮ ስማኛ እንዴ ወንድሜ እኮ ቆይ ላንብብልህና ስማኛ እንዴ።
በቃ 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 አንዴ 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 ያመጣኸውን ጥቅስ በትክክል ስለምን እንደሚያወራ እንዴት እምነት ብቻ የሚለውን አስተምሮ እንደሚደግፍ ትነግረኛለህ።
እሺ
አሁንም በእርግጠኝነት የምነግርህ ነገር እምነት ብቻ Sola fide አንዴ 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 sola fide sola fide sola fide የሚለውን እምነት ብቻ የሚለውን አስተምሮህን አንዴ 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 ይሄ እኮ አዲስ concept ሳይሆን ለአመታት ስናወራበት የነበረውን concept ነው።
እኮ ጠይቅ። ይሄው ነበር እኮ የጠየቀኝ። ይሄው ነበር የጠየቀኝ። ከዛ ለዚህ ነው ወደዚህ የመጣሁት። ጥያቄው ረስቼው አይደለም እኮ።
አንተን የመሰሉ ልጆች እምነት ብቻ የሚለውን አስተምሮ አምጡ ተብሎ ሲጠየቁ ስለምን እንደሚያመጡ ታውቃለህ ወዳጄ?
አይ no
ስለ እምነት አስፈላጊነት በክርስቶስ ስለማመን የሚናገሩ ጥቅሶችን ነው የሚያመጡት። This is relevant። የተጠየቀው ጥያቄ explicitly እምነት ብቻ ያድናል የሚለውን እምነትን provide እንድታደርግ ነበር። አሁንም ግን በክርስቶስ ስለማመን በልጁ ስለማመን የሚያወሩ ጥቅሶችን ነው የምታመጣው። እንዴት ነው ይሄ እምነት ብቻ የሚለውን አስተምሮህን የሚደግፉት? አሁንም ለተጠየቀው ጥያቄ ቀጥተኛ መልስ እየሰጠ
እሺ ይኸውልህ አሁን አንዴ ምናልባት አንዴ አሁን እኮ ስለማትሰማኝ ነው። አሁን አንዴ ልንገርህ፣ እምነት ብቻ ስንል ይኸውልህ አንድ ሰው የዘላለም ሕይወት ለማግኘት በክርስቶስ ኢየሱስ ማመን የዘላለም ሕይወት ያሰጣል ማለት ነው።
ብቻ ብቻ ብቻ
ይኸውልህ በክርስቶስ ኢየሱስ ማመን እምነት ብቻ የሚለውን እኮ እያስረዳሁልህ ነው።
እሺ በክርስቶስ በክርስቶስ ኢየሱስ ይኸውልህ ይኸውልህ ይኸውልህ
ብቻ ታመጣብኛለህ። እምነት ብቻ የሚለውን ኧረ አንዴ ስማኝ እኮ አንዴ ስማኝ።
ይኸውልህ ወዳጄ በትክክል የማታዳምጠው በነገራችን ላይ በትክክል የማታዳምጠው አንተ ነህ።
እኔ እኮ ጥያቄን ሰምቼ ሳወራ ትጠይቀኛለህ
ምክንያቱም የቀደሙ trash argument ኦችን ነው የምታመጣው። ለዛ ነው ማስቆምህ። እምነት ብቻ የሚለውን አስተምህሮህን define አድርጌ ነው የጀመርኩልህ።
እኮ አንተ አልተመቸህም ማለት እኮ አንዳንዴ እኮ መስማት አለብህ። ውይይት እስከሆነ
የክርስትና አስተምህሮ ተመልከት። የክርስትና አስተምህሮ ሰው initial እና final salvation የሚባል አስተምህሮ አለ። በክርስትና አስተምህሮ የሰው ልጅ ከሞት ወደ ህይወት የሚመጣው በክርስቶስ በማመን ነው። ነገር ግን በክርስቶስ በማመን ሂደት ውስጥ መልካም ስራን እየሰራ final salvation ላይ ይደርሳል። ወይም ደግሞ ቅዱስ ጳውሎስ እንደተናገረው መዳናችሁን ፈጽሙ ተብሎ እንደተናገረው ሰው እምነትን ከመልካም ስራ ጋር አስተባብሮ መኖር ስላለበት የሚናገሩ ብዙ ጥቅሶች አሉ።
ይኸውልህ ምናልባት እኮ ይኸውልህ አሁን እንዴት የመረዳት ችግር ካለብህ አሁን እምነት ድነታችሁንም ፈጽሙ የሚለውን እሱ ማስረዳለሁ ምን ማለት እንደሆነ።
Unfortunately እናንተ የምታምኑት ግን አዳምጠኝ። Unfortunately እናንተ የምታምኑት እናንተ እናንተ ወይም sola fide ብቻ ብላችሁ የምታምኑት ሰው ለመዳን ስራ አንዴ እያዳመጥከኝ ሰው ለመዳን ስራ አያስፈልገውም የሚል explicit definition ነው የምትከተለው። ያንን ከመጽሐፍ ቅዱስ provide እንድታደርግ ነው የተጠየቀው ጥያቄ። ግን እምነት ስለ እምነት አስፈላጊነትና በልጁ ስለማመን የሚናገሩ ጥቅሶችን ብቻ ነው provide የምታደርገው።
እኮ ይኸውልህ ጠይቀኸኝ ግን
So let me remind you again፣ እምነት ብቻ ብለህ ስታመን ከየትኛው የመጽሐፍ ቅዱስ ጥቅስ ነው derive ያደረግከው?
እሺ ወዳጅ፣ እሺ አንዴ አሁን ያነበብኩልህን እስቲ እንትን አድርግልኝ። አሁን ምን አንብቤልህ ነበር? ዮሐንስ ወንጌልን ምናልባት አሁን ስለማትሰማኝ ነው ታውቃለህ። እስቲ ንገረኝ አሁን ያነበብኩ።
ይኸውልህ እምነት ብቻ የሚለውን አስተምህሮህን እንዲደግፍልህ የምታመጣቸው ጥቅሶች በሙሉ ስለ እምነት አስፈላጊነት የሚናገሩ ናቸው። ከዚህ በላይ እንዴት clear እንደማደርገው አላውቅም።
እሺ እኮ ወይ አንድ ደቂቃ ስጠኝና ላውራሽ።
Therefore አሁንም የምትጠየቀው ጥያቄ
ምናልባት አሁን ማውራት ስላልቻልክ አንድ ደቂቃ ብቻ ስጠኝና ላውራ ወይ።
እህ አይ ጥቅስ ነው የምታመጣው፣ ጥቅስ ነው የምታመጣው።
እኮ ይኸው አሁን የሰጠው ጥቅስ አሁን የሰጠው ጥቅስ ስላልሰማኝ ደግሜ ላነብል።
ጥቅሱ ላይ ማብራሪያ ሳይሆን
አንዴ አሁን የሰጠው ጥቅስ
አሁን ያመጣኸው ጥቅስ ስለ እምነት አስፈላጊነት በክርስቶስ ስለማመን የሚናገር ብቻ ነው ያለው።
እስቲ ንገረኝ፣ እስቲ ይኸው ንገረኝ፣ ስለ እምነት አስፈላጊነት እስቲ ቃል በቃል አንስተህ አውራኝ።
እምነት ብቻ የሚለውን የሚደግፍልህ አይደለም።
አሁን ይኸው የአሁኑ ጥቅስ አሁን ያነበብኩልህ ጥቅስ ተጠቅመ ስለ እምነት አስፈላጊነት ነው ብለህ እስቲ አስረዳኝ።
ስራ አያስፈልግም ይላል።
ማለት ቃል በቃል ተጠቅመ
ሰው በስራ አይድንም ይላል። ሰው በስራ አይድንም ይላል። እሺ እንዴት ነህ?
አዎ ክፍሉ ይላል። አሁን ይላል። አሁን
ይሰማል ድምጼ? ይቅርታ።
ይሰማል። አሁን
ሰው ያመጣው የዮሐንስ ወንጌል ምዕራፍ 6 context ኡንም በደንብ የምታውቀው አይመስለኝም። ምክንያቱም context ኡ እዛ ጋር የሚያወራው በልጁ ስለማመን በልጁ ስለማመን በልጁ ስለማመን አንዴ ወዳጄ በልጁ ስለማመን የሚናገር ነው።
አንተ ነው እኮ እሺ፣ ወይ አንድ አንድ ደቂቃ ትሰጠኛለህ። አንተ ነው ያልገባህ።
ይሄ initial salvation ተብሎ በክርስትና አስተምህሮ የሚነገረው ነው። ሰው በክርስቶስ ሳያምን ሊድን አይችልም። እኔ የፈለግኩት ጥቅስ ግን እኔ የፈለግኩት provide እንድታደርግልኝ የፈለግኩት ጥቅስ ግን በስራ ሰው አይድንም። ለእምነት ለመዳን ስራ አያስፈልግም ብለህ ታምናለህና ጥቅሱን provide እንድታደርግ ነው። አሁን ጥቅስ።
እሺ፣ ሰው በእምነት ይድናል።
ሰው በእምነት ይድናል።
በቃ እያወራ ያለሁት ሰው በእምነት ስለሚድነው ድነት አለቀ። እኔ ሌላ ድነት አለ ብዬ አላምንም። እኔ ሰው በእምነት ነው የሚድነው፣ በሌላ ነገር አይድንም።
ሰው በእምነት Okay።
በቃ እንዲገባ አይድንም።
በጥምቀት አይድንም።
አዎ።
በጥምቀት አይድንም። በጥምቀት አይድንም።
አይድንም። አዎ።
እስቲ መጽሐፍ ቅዱስ ጥቅስ ጥምቀት አያድንም የሚል።
ይኸው በክርስቶስ አንድ ድነት ነው። በቃ በክርስቶስ ኢየሱስ ከዳነን በቂ ነው። ሌላ ምን ለምን ያስፈልጋል? ጥቅስ አያስፈልግም።
ወዳጄ ጥቅስ አያስፈልግህም። ታዲያ እምነትህን ከምንድን ነው derive የምታደርገው? ጥቅስ ካላስፈለገ ከኪስ እየጨመርክ ነው የምታምነው ማለት ነው።
እንዴ የዳንኩበት ጥቅስማ እኮ አለ። ይኸው መጽሐፍ ቅዱስ ሳነብልም እንኳን አትሰማኝም።
ጥቅስ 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 እኔ በጥምቀት እንደሚዳን አሳይሃለሁ። እሱም ችግር የለውም።
እሺ።
ሰው በጥምቀት አይድንም የሚል ጥቅስ።
እሺ ጥምቀት ታዲያ ምን ማለት ነው ብትለኝ ጥሩ ነበር። ምናልባት ለአንተ ምን ማለት ነው?
አይ አያድንም አልከኝ እኮ ጥምቀት።
እኮ አሁን አንተ ጥምቀት ያድናል ብለህ ስለምታምን ለእኔ ምን ማለት እንደሆነ ልንገር። ምናልባት ጊዜ ካለ።
ጥቅስ መጽሐፍ ቅዱሳዊ ጥቅስ መጽሐፍ እግዚአብሔር በገለጠው እውነት ነው የምታምነው ከኪስህና ከራስ ትርጓሜ ነው የምታምነው ወዳጄ?
እኮ ጥቅስ ነው። ይኸው ጥቅስ ልሰጥህ ነው። አረ ወዳጄ አንዴ ስማኝ።
ጥቅስ።
ይኸው ጥቅስ ልስጥህ፣ ጥቅስ ልስጥህ ምናልባት።
እሺ። እሺ።
እሺ፣ ሮሜ ምዕራፍ 6 ቁጥር 5።
ተመልከቱ። ተመልከቱ። እሺ፣ ጥምቀት አያድንም የሚለውን ጥቅስ ሊሰጠን ነው። እሺ።
እሺ፣ ሮሜ ምዕራፍ 6 ከ1 ጀምሬ ላንብብልህ በደንብ እንዲገባ። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑር? ከቶ አይሆንም። ለኃጢአት ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን? በደንብ ምናልባት በደንብ እየገባ ወዳጅ። ከክርስቶስ ኢየሱስ ጋር አንድ እንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደ ተጠመቅን አታውቁምን? ምን ማለት ነው? የተጠመቅነው ከክርስቶስ ኢየሱስ ጋር አንድ ለመሆን ነው።
አይ
አንዴ ስማ ልጨርስልህ፣ አልጨረስኩም።
አንዴ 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 ጨረስከው ጨረስከው ጨረስከው።
አንዴ ልጨርስ እኮ ልጨርስ
አይ የሆነች point point ቷን ይዘህልኝ እንድትሄድ ነው። ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን።
እኮ እሺ ልጨርስና ስጨርስ ታወራለህ። አሁን እየረሳ ነው።
አንዴ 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 ወዳጅ ወዳጄ ወዳጄ እዚህ ማብራሪያ ሳይሆን ማብራሪያ ሳይሆን እንድትሰጥ የገባኸው ማብራሪያ ሳይሆን እንድትሰጥ የገባኸው የእምነትህን foundation እንድትናገር ነው።
እባክህ መጽሐፉን እንዳንረሳው አንዴ ላንብበው። መጽሐፉን ያነበብኩትን እንዳትረሳው። ለማብራራት አይደለም። አንዴ አንብቤ ልጨርስ።
አንዴ አንዴ እኮ ተናገርክ። ከአንድ ደቂቃ በላይ of course ሰጥቼሃለሁ ብዬ አስባለሁኝ እና አንዴ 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 በደንብ አድምጣችኋል።
አልተናገርኩም እኮ እያነበብኩ ነው።
ጥምቀት አያድንም ለሚለው ጥምቀት ያድናል የሚለውን የቅዱስ ጳውሎስን መለኮታዊ ቃል አመጣ። ሮሜ ምዕራፍ 6 ቁጥር 5። እሺ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንድንሆን ዘንድ እንደተጠመቅን አታውቁምን ይላል። ከክርስቶስ ሞት ጋር የምንጠመቀው የምንሞተው በምንድን ነው ወዳጅ? በጥቅሱ መሰረት።
እሺ ይኸው በጥቅሱ መሰረት በጥምቀት ከክርስቶስ እና እየመለስኩልህ ነው።
ጥያቄውን መልስ። በጥቅሱ መሰረት
ኧረ እባክህ ኧረ ተወኝ፣ ኧረ ተወኝ እባክህ።
በጥምቀት ከክርስቶስ ጋር ምን እንሆናለን?
አንድ እንሆናለን።
አንድ እንሆናለን።
ጥሩ ነው። አንድ
እሺ፣ በጣም ጥሩ። አንድ እንሆናለን። አንድ እንሆናለን።
እሺ ልቀጥል እኮ አላለቀም እኮ ሀሳቡ አላለቀም።
ከክርስቶስ ጋር በጥምቀት አንድ ሳትሆን መዳን አለ?
ልቀጥልልህ ወዳጄ፣ አንድ ደቂቃ ስጠኝ።
ወዳጅ ሀሳቡ ሳይሆን የጠየቅኩህን ጥያቄ የመለስክ መስሎኝ። ለምንድን ነው ሌሎች ማብራሪያዎችን የምትጨምረው?
እኮ ይኸውልህ በሞቱ አንድ እንሆናለን። ስንጠመቅ በሞቱ አንድ እንሆናለን።
በሞቱ አንድ በሞቱ አንድ ሳትሆን ድነት አለ?
ከዛ ስንነሳ ደግሞ አንዴ ልጨርስልህ፣
በሞቱ አንድ ሳትሆን ድነት አለ?
አንዴ ልጨርስልህ እኮ ልጨርስልህ ሀሳቡ እኔ እኮ ላውራ አላልኩም፣ አንብቤ ልጨርስልህ።
በጥምቀት አማካኝነት በሞቱ አንድ ሳትሆን ሀሳቡን ይኸውልህ፣ ይሄንን ሀሳቡን ትመልስና ከዛ በኋላ ትቀጥላለህ። በሞቱ በጥምቀት አማካኝነት በጥምቀት አማካኝነት ወዳጄ ከሞት ከክርስቶስ ሞት ጋር አንድ የምትሆነው በምንድን ነው አለ ጥቅሱ?
ፈርተው ነው አይደለ? መጽሐፉ እንዳይናገር ነው አይደል? ጌታ በጥምቀት።
በጥምቀት። በጣም ጥሩ፣ በጣም ጥሩ። እሺ ከሞቱ ጋር አንድ ሳትሆን ሰው ከሞቱ ከክርስቶስ ሞት ጋር አንድ ሳይሆን ድነት ያገኛል?
እሺ ልቀጥል አሁን። እሺ ልጨርስ፣ ከዛ አንድ ላይ ልመልስልህ።
ጥያቄውን ጥያቄውን መልስ።
አይ አታውራ የምትለኝ ከሆነ በቃ ችግር የለውም። ከሌላ ሰው ጋር ታወራለህ።
ከክርስቶስ ሞት ጋር አንድ ሳትሆን መዳን አለ፣ ድነት ይገኛል?
ይኸውልህ አንድ ነን የሚለው ይኸውልህ ስትሞት ነው። ይኸውልህ ምናልባት ደግሜ ላንብብልህ።
በምንድን ነው የምትሞተው? በምንድን ነው የምትሞተው? አየህ፣ አንድን መጽሐፍ ቅዱሳዊ እውነትን ትቶ የራስን ትርጓሜ መከተል አደገኛ ነው።
ይኸውልህ ውሃው ስትገባ ልንገርህ፣ አንዴ ስማኝ እባክህ፣ ኧረ እባክህ አንዴ ስማኝ፣ ይኸውልህ ውሃ ውስጥ ስትገባ መሞትህን ስትነሳ ደግሞ መነሳትህን ከዛ በኋላ መጨረሻ ላይ ደግሞ መተባበር ነው።
በነገራችን ላይ አድምጥ። አድምጥ። የተጠየቀውን ጥያቄ ሳትመልስ ሌሎች ነገሮች እንድታወራ አልፈቅድልህም። እሱ ያንተ ትርጓሜ ነው። አየህ፣ ጥቅሱ አይልም።
ይኸውልህ ላንብብላ የኔ
ጥቅሱ መተባበር መተባበር መተባበር
ይኸው ላንብብላ። እኔ እኔ ተናግሬ ከሆነ ላንብብልህ።
ቆይ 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 ወዳጄ፣ አንዴ አቁም። አንዴ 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 አቁም። አንዴ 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 አቁም። ጥቅሱ የሚናገረው ከክርስቶስ ሞት ጋር በጥምቀት አማካኝነት አንድ ስለመሆኑ አይደለም ወዳጄ፣
እሺ ተባረክ። በቃ thank you። ከሌላ ሰው ጋር አውራ፣ ተወያዩ።
አንድ ስለመሆኑ አይደለም።
እሺ አመሰግናለሁ። በጣም ነው የምትችለው፣ በጣም ነው አዋቂ ነህ። ተባረክ። ቻው።
ሌሎች ነገሮችን እሱን ባታወራ ነው በጣም የተሻለ የሚሆነው። ጥያቄውን የመመለስ ፍላጎትም አቅምም ስለሌለህ ነው እንደዚህ የምታወራውና ትርጓሜዎችን ከኪስ የመጨመር አደጋው ይሄ ነው።
አለው ተባረክልኝ። እኔ እወድሃለሁ።
ነገራችን ላይ እሺ Mute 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 አድርግ ወዳጄ፣
ኢየሱስ እውነቱን ይግለጽ። መንፈስ ቅዱስ ወደ እውነት ይምራ። ተባረክ።